እግዚአብሔር አምላክ አብዝቶ ይባርካችሁ። አሁን ተነስተን እንቆምና ሁላችንም ባለንበት ስፍራ የእግዚአብሔርን የተባረከውን ቃል እናነባለን። ከዛ ወደ ትምህርታችን እንገባለን። ዛሬ የምንመለከተው ክፍል ቆላስይስ ምዕራፍ 2 ቁጥር 16 እስከ 23 ድረስ ያለውን ይሆናል። በሌላ አነጋገር ዛሬ ሁለተኛውን ምዕራፍ እንጨርሳለን ማለት ነው። ወደ ምዕራፍ 2 ቁጥር 16 እንሄዳለን ሁላችንም። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና፣ አካሉ ግን የክርስቶስ ነው። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመም እግዚአብሔር በሚሰጠው ማደግ ያድጋል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ሥርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድህ በማምለክና በትሕትና ሥጋንን በመጨቆን ጥበብ ያለው ይመስላል። ነገር ግን ሥጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። እግዚአብሔር አምላክ ይባርካችሁ። ይህ የምዕራፍ 2 የመጨረሻው ክፍል ቁጥር 16 እስከ 23 ድረስ በተለይ ለእኛ በጣም የሚጠቅም ነገር ይዟል ብዬ አምናለሁ። ምክንያቱም ሐዋርያው ጳውሎስ ከላይ ደጋግሞ ስማቸውን ያነሳ የነበረ የሚያሳስቱ፣ የሚያታልሉ በመካከላችሁ አሉ፣ ከእነሱ ተጠበቁ እያለ ይናገር የነበረውን ሰዎች ትምህርታቸው ምን እንደሆነ በደንብ ተረድቶ ደግሞ ለዛ መድኃኒቱ ምን እንደሆነ በደንብ ጠንቅቆ ተገንዝቦ ያንን በትክክል ያቀርብላቸዋል። ስለዚህ ይሄ ክፍል በአብዛኛው እነዚህ ተጠበቁ የተባለባቸው እነዚያ አሳሳቾች ምን እንደሚያስተምሩ፣ ለእነሱ አጸፋዊው መልስ ምን እንደሚሆን የእምነት ምካቴ ያደረገበት ክፍል ስለሆነ በጥንቃቄ እንድንከታተለው ጠይቃችኋለሁ። እንደምታስታውሱት ቁጥር 8 ላይ ተጠበቁ ብሎ ነው ያለው። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ፣ እንደዚህ ዓለምም የመጀመሪያ ነገር በፍልስፍናና በከንቱ ማታለል ማንም እንዳይማርካችሁ ተጠንቀቁ ብሎ ቁጥር 8 ላይ የተናገረው ያንን ሐሳብ ቁጥር 16 ላይ ይደግመዋል። ቁጥር 18 ላይ ይደግመዋል። ቁጥር 22 ላይ ይደግመዋል። እና ይሄ በጣም ኃይለኛ ነገር ስለሆነ ያንን እንይዝለታለን። እዚያ በፍልስፍናና በከንቱ ማታለል ማንም እንዳይማርካችሁ ተጠንቀቁ ብሎ ቁጥር 8 ላይ የተናገረውን ቁጥር 16 ላይ በመብል፣ በመጠጥ፣ በበዓል ነገር፣ በሰንበት ነገር፣ በወር መባቻ ነገር ማንም አይፍረድባችሁ፣ በፍጹም እንዲፈርድባችሁ አትፍቀዱለት ብሎ ነው የሚናገረው። ቁጥር 18 ላይ ደግሞ አጉል ትሕትናን የመላእክትን አምልኮ እየወደደ ራእይ ባየው ራእይ ምክንያት ልቡ እየታበየ እናንተን ከጨዋታ ውጪ እንዳያደርጋችሁ፣ ያነሳችሁ የጎደላችሁ አድርጎ እንዳያቀርባችሁ አትፍቀዱ ብሎ እንደገና ደግሞ ትእዛዝ በሚመስል መልኩ ያስቀምጠዋል። ቁጥር 22 ላይም ደግሞ እንደዚሁ እንመጣበታለን። እናንተ ለሌላ ነገር መገዛት አያስፈልጋችሁም። ከክርስቶስ ጋር ከተነሳችሁ እንደገና ወደ ኋላ ተመልሳችሁ ለሕግ መገዛት የለባችሁም፣ ደግማችሁ በዛ ቀንበር አትያዙ ይላቸዋል። እና ይሄ በጣም ጥብቅ ማስጠንቀቂያ ያለበት ክፍል ስለሆነ ሁላችንም በትክክል እንከታተላለን። ዛሬ እንደዚህ አይነት የአማኞችን ነጻነት፣ የአማኞችን በክርስቶስ ኢየሱስ ያገኙትን ሙሉ ነጻነት የሚጋፉት ብዙ ትምህርቶችና ልምምዶች አሉ፣ የሚፈታተኑ አሉ። የሚበልጥ መንፈሳዊነት ያላቸው ይመስል አማኞችን የጎደላቸው የቀራቸው ነገር እንዳለና ያንን እንዲፈልጉ በሚያነሳሳ በሚያባብል ቃል ብዙ የሚሰጡ ትምህርቶችና ነገሮች አሉ። ምስጢር ያለባቸው፣ ምስጢር የሚገልጡ፣ የተለየ እውቀት የያዙ መሳዮች በጣም ብዙ ስላሉ ይህንን ክፍል በጥንቃቄ ልንይዘው ይገባል። እንዲያውም እንደዚህ አይነት አሳሳቾች ሲቀልዱ ወይም ደግሞ ሲቃወሙ ወይም ደግሞ ሲያፌዙ እስከ ዛሬ መዳንን ብቻ ነው የምትሰበኩት ይላሉ። ሌላ ታዲያ ምን አለ?
ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ መጥቶ ንስሐ ግቡ መንግሥተ ሰማያት ወደ እናንተ ቀርባለችና ብሎ የመዳንን መንገድን የሰበከው። ሌላ ታዲያ ምን ይሰበካል? ወገኖች፣ ጴጥሮስ ተነስቶ ከመንፈስ ቅዱስ መሞላት በኋላ ሐዋርያት ሥራ ምዕራፍ 2 ላይ ትድኑ ዘንድ እያለ ነው የሰበከው። ከዚህ ወዴትም አይኬድም። አንድ ጊዜ እንድንበት ዘንድ ከተሰጠን ትምህርት፣ ከዚያ ሃይማኖት፣ ከዚያ እምነት ወዴትም ፈቀቅ ማለት አያስፈልገንም። እርግጥ እነሱ በሚናገሩት ብዙ ቃላት፣ በሚጠቀሙባቸው ልዩ ልዩ ማባበያዎች፣ የሰዎችን አእምሮ በሚይዙባቸው ልዩ ልዩ አጋዥ ቁሳቁሶች ሰዎችን ከሰውነት ወጥተው አምላክ ሊሆኑ እንደሚችሉ እንኳ ያስተምሯቸዋል። ነገር ግን ይሄ በጣም ግልጽ ነገር ነው። ለእኔና ለእናንተ በወንጌል ለተማረን፣ በመንፈስ ቅዱስ ለተማረን ለእኛ በጣም ግልጽ ነገር ነው። እሱ ብቻ አምላክ ነው፣ እኛ ደግሞ ሰዎች ነን። እና ሰዎች ብቻ ሳይሆን ኃጢአተኞች ሆነን ሳለ፣ በበደላችን ሙታን ሆነን ሳለ ከክርስቶስ ጋር አስነስቶ ሕይወት እንደሰጠን ይህንን ነው የምናውቀው። ስለዚህ ከተማርነው ትምህርት እንዳያወጡን በጣም እንድንጠበቅ ደጋግሞ ደጋግሞ ጳውሎስ የሚናገርበት ክፍል ስለሆነ ሁላችንም በክርስቶስ ያገኘነውን ነጻነት በተመለከተ በተጠንቀቅ እንድንቆም ይህ የዛሬው ክፍል ያሳስበናል። ነጻነት፣ እስቲ ድገሙት ሁላችሁም ይህን ቃል፣ ነጻነት። ነጻነት እና ኃላፊነትን በሚዛን መያዝ በዚህ ምድር ላለነው ሰዎች በጣም ከባድ ፈተና እየሆነ እንደመጣ ታውቃላችሁ። ነገር ግን የእግዚአብሔር ቃል በጣም ግልጽ ነው። ነጻነት ከተሰጠን ያን ነጻነት በኃላፊነት እንድንይዘው፣ በፍቅርና በእውነት አመዛዝነን እንድንይዘው የእግዚአብሔር ቃል ያስተምረናል። በክርስቶስ መሆናችን ሙሉ ነጻነትን የሰጠን፣ በሕግ ከመጣብን ቀንበር ነፃ አውጥቶናል። ሕግ ከሚያመጣቸው መዘዞች ሁሉ ነፃ አውጥቶናል። በክርስቶስ ባገኘነው ነገር ይገዛን ከነበረ፣ ይጨቁነን ከነበረ ከዚያ የጥፋት መንገድ ሁሉ ተላቀን በነፃነት በብርሃን ራሳችንን አግኝተነዋል። በሕይወት ራሳችንን አግኝተነዋል። በእግዚአብሔር መንግሥት ውስጥ እንድንኖር እግዚአብሔር ይህንን ጸጋና ሕይወት ሰጥቶናል። እግዚአብሔር የተመሰገነ ይሁን። ይህን ተቀብለናል። ይሄን የተቀበልነው ነጻነት፣ የተቀበልነው መዳን ሙሉ ስለሆነ ግን ከዚህ በኋላ ሰዎች መጥተው ወይም አስተማሪዎች መጥተው ወይም ደግሞ አንዳንዶች መጥተው ይህንን ጨምርበት፣ ይህንን አክልበት፣ ይህንን ደግሞ ተወው፣ ይህንን ደግሞ ቀንሰው ሊሉን ፈጽሞ አንፈቅድላቸውም። ምክንያቱም ክርስቶስ ኢየሱስ ሙሉ ነው። በእርሱ ደግሞ እኛ ሙሉዎች እንደሆንን ወንጌል ስለሚነግረን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሆኖም ግን ነጻነታችንን ስለ ደካሞች፣ ስለ ሌሎች ብለን ወደን የምንለቅበት ጊዜ አለን። ልክ ሐዋርያ ጳውሎስ ሮሜ 14 ላይ እንደሚናገረው ማለት ነው። አንደኛ ቆሮንቶስ ላይ እናገኘዋለን። ወንድሜን የሚያሰናክል ከሆነ፣ ስጋ መብላቴ ወንድሜን የሚያሰናክል ከሆነ ለዘላለም ስጋ አልብላ ብሎ ሐዋርያ ጳውሎስ እንደሚናገረው መብላት መብቱ ነው፣ ነጻነቱ ነው። ግን ደግሞ ወንድሙ የሚቸገርበት ከሆነ ስለ ወንድሜ፣ ስለ ሌላው ሰው፣ ስለ ጎረቤቴ፣ ስለ ባልንጀራዬ ጥቅም እኔ ይህንን መብቴን እተዋለሁ ሲል ታገኙታላችሁ። እንግዲያው ነጻነት በኃላፊነት የሚሰጥ ነገር ስለሆነ ነጻነታችንን እንዴት እንድንይዘው የእግዚአብሔር ቃል በጣም ያስተምረናል። ነጻነታችንን አኮስሰው ይሄን ጨምርበት ሲሉን ነው ትክክል የማይሆነው። እሱን የሐሰት ትምህርት ነው ነው የምንለው። በክርስቶስ ያገኘነውን ሕይወት፣ በክርስቶስ ምክንያት እግዚአብሔር ለኛ የሰጠንን ይቅርታ፣ እግዚአብሔር ለኛ ያደረገልንን ልጅነት፣ በክርስቶስ ያገኘነውን ነጻነታችንን አኮስሰው ሌላ መገለጥ፣ ሌላ እውቀት፣ ሌላ ምስጢር ታገኛለህና ይሄን ጨምርበት ወይም ይሄ ይጎለዋል ሲሉን ነው የሐሰት ትምህርት ነው ብለን የምንጣላው እንጂ፣ ይህን ነጻነታችን ግን ሰዎች ወደ ክርስቶስ ይመጡ ዘንድ፣ ሰዎች በክርስቶስ ያለውን እውነት እንዲያዩ ነጻነታችንን የምንተውበት ጊዜ አለ። ጳውሎስ ቆላስያስ ውስጥ በጣም የሚዋጋቸው ሰዎች የአማኞች ነጻነት፣ በክርስቶስ ያገኙት ነጻነት በቂ አይደለም፣ የሚጨመርበት ነገር አለ ብለው የሚያስተምሩ ስለመጡ ነው። እንደዚህ አይነት አስተማሪዎች የሚሉት ምንድን ነው? አንደኛ የተለየ ምስጢራዊ እውቀት ስትጨምር ትድናለህ፣ ስለዚህ ይሄንን ምስጢራዊ እውቀት ጨምር ብለው ስለተለየ ምስጢራዊ ስለሆነ እውቀት ፍልስፍና፣ ልዩ ልዩ የሆነ የወግ አጥባቂነት ነገር የሚያመጡ ሰዎች ስላሉ ይሄንን ነጻነት የጎደለው እንዳለ አድርገው ስለሚያቀርቡ ጳውሎስ አንድ እርምጃ እንኳን አልለቀቀላቸውም። አጥብቆ የሚዋጋቸው እነሱን ነው። ሁለተኛ ደግሞ ሌሎች ደግሞ አሉ። ይሄንን ምስጢራዊ እውቀት እንድትደርስበት፣ ይሄንን በሕግ ስራ ሙሉ ወደሆነ ነገር እንድትደርስበት፣ ወደ ተለየ መንፈሳዊ ደረጃ እንድትመጣ ግን ስጋህን መጨቆን አለብህ፣ እንዲህና እንደዚህ አይነት ስራዎችን መፈጸም አለብህ፣ አትያዝ፣ አትንካ፣ አትዳስስ የሚሏቸው ነገሮችን የሚያመጡ ስርዓቶችን የሚያመጡ አሉ። እነሱን ነው እየመከተ የሚናገረው። መንፈሳዊነታችን የሚለካበት ነገሩ ይሄ ነው። ይሄንን ብዬ ወደ ዋናው ነገር ይመለሳለሁ። መንፈሳዊነታችን የሚለካበት ነገሩ ነጻነታችንን ለመናገር፣ ለማድረግ፣ ለመግባት፣ ለመውጣት በክርስቶስ የሆነልንን ነጻነታችንን በሙሉ እንዴት አድርገን ነው በኃላፊነት የምንይዘው? እርስ በርሳችን ቢሆን በውጭ ካሉት ሰዎች ጋር ቢሆን ይሄንን በኃላፊነት እንዴት እንደምንይዘው ነው የመንፈሳዊነታችን መለኪያ። ቁጥር 16 እዩት። አሁን ወደ መልእክቱ ሐሳብ እየገባው ነው የሚሄደው። ቁጥር 16 እንግዲህ ብሎ ነው የሚጀምረው። ያው ከዚህ በፊት እንደተነጋገርነው ሰው ጨዋታውን እንግዲህ ብሎ አይጀምርም። ከላይ የሆነ ነገር ብሎ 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 ነው እንግዲህ ማለት ያለበት። ጳውሎስም እንግዲህ ሲል እዚህ ጋር እንደተጻፈልን ቁጥር 9 እስከ 15 ድረስ ያለውን ነገር አስመርኩዞ ነው። እላይ ከተያያዘው ቃል ጋር የሚመለከት ነገር ነው። ከቁጥር 9 እስከ 15 ምንድን ነው ያለው? ቁጥር 9 እስከ 15 ድረስ ያለው በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል። ኢየሱስ ክርስቶስ ሙሉ መለኮት ሆኖ በሰውነቱ ተገልጦበት ይኖራል እና እናንተም ደግሞ በእርሱ ሆናችሁ ተሞልታችኋል፣ የጎደላችሁ ነገር የለም። በእርሱ ይልና ይዘረዝራል። ከክርስቶስ ጋር በእርሱ እነዚህ አብረውት መሞታቸውን፣ አብረውት መቀበራቸውን፣ አብረውት መነሳታቸውን፣ በመገረዝ ምሳሌ መሞታቸውን፣ በጥምቀት ምሳሌ መቀበራቸውን፣ በጥምቀት ምሳሌ መነሳታቸውን፣ ከእርሱ ጋር የሆነውን ነገር ሁሉ ይዘረዝራል እዛ ክፍል ውስጥ። እንደውም እግዚአብሔር ሰራተኛ ሆኖ በክርስቶስ በኩል ያደረገላቸውን ነገር ነው የሚነግራቸው። በክርስቶስ በኩል ምን ሆነላቸው ብሎ ነው የሚናገረው። ከእርሱ ጋር ሕይወት ሰጣችሁ፣ ሕያዋን አደረጋችሁ፣ አስነሳችሁ ይላል። በእርሱ በደላችሁን ሁሉ ይቅር አላችሁ ይላቸዋል። በእርሱ የዕዳ ጽሕፈትን ሁሉ እግዚአብሔር ደመሰሰላችሁ ብሎ ይናገራሉ። በእርሱ በመስቀል ላይ ያንን የዕዳ ጽሕፈት ጠርቆ ከመንገድ አስወገደላችሁ ብሎ ይናገራል። በእርሱ በኢየሱስ ክርስቶስ በኩል አለቅነትና ስልጣናትን ሁሉ ገፎ ድል ነስቷቸው ለእናንተ ነጻነትን አስረክቧችኋል ይላል። እንግዲህ የሚለው ከዚህ በኋላ ነው የሚመጣው። ይህን የሚያክል ትልቅ ነጻነት እግዚአብሔር ከሰጣችሁና ካገኛችሁ፣ ይህን ትልቅ ነጻነት ከተቀበላችሁ፣ ከእርሱ ጋር ሕይወትን ካገኛችሁ፣ በደላችሁ ይቅር ከተባለላችሁ፣ የዕዳ ጽሕፈት ከተደመሰሰላችሁ፣ እግዚአብሔር አለቅነትን እና ስልጣናትን ገፎ ድል በመንሳቱ ነጻነት ካቀዳጃችሁ የቀረ ነገር የለም። በእርሱ ሙሉ መዳን ተቀብላችኋል፣ ተሞልታችኋል። አሳቾቹና ትምህርታቸው ከእንግዲህ በኋላ መጥተው ለእናንተ የሚጨምሩላችሁ ነገር የለም ብሎ ነው የሚናገረው። ይህንን ለማስረዳት ግን ከዚህ በኋላ ሶስት ጥያቄዎችን ነው የሚያነሳው። እነዚህ ሶስት ጥያቄዎች ነው የሚያነሳው። የዛሬው ትምህርታችን ዋና ዓላማም እሱ ነው። በጌታ ያገኘነው ነጻነት ታላቅነት ተረድተን ነቅተን እንድንቆም ማስገንዘብ ነው። እነዚህ ሶስት ጥያቄዎችን ነው የሚያቀርብላቸው። ታዲያ የብሉይ ኪዳን ሕጉስ ምን ሆነ? በጣም የበሰለ ልምምድ ደግሞ ራእይ የሚያዩ የሚገለጥላቸው ሰዎች ጉዳይ ምንድን ነው የሚሆነው? የተለመዱ ስርዓቶችንስ ምን እናርጋቸው? ወጎቻችንን ምን እናርጋቸው? እነዚህ ሶስት ጥያቄዎችን ነው የሚያነሳው እና አንድ ባንድ እንሄድባቸዋለን። ስለዚህ የመጀመሪያው የብሉይ ኪዳን ሕጎችስ የሚለው ከቁጥር 16 እስከ 17 ድረስ ያለ ነው። እሱን እናንብበው። ቆላስይስ ምዕራፍ 2 ቁጥር 16 እስከ 17።
እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። እንግዲህ በመብል አንድ፣ በመጠጥ ሁለት፣ ስለ በዓል ሶስት፣ ስለ ወር መባቻ አራት፣ ስለ ሰንበት አምስት፣ ይሄም በተመለከተ እኔ ጠብቄያለሁ፣ አንተ ደግሞ ይሄን አልጠበክምና በኢየሱስ አምነህ ብቻ አይበቃህምና ይጎድልሃል፣ አንድ የቀረህ ነገር አለ ብሎ ማንም እንዲፈርድባችሁ አትፍቀዱለት። ማንም አይፍረድባችሁ ብሎ ነው የሚናገረው። እነዚህ ሁሉ በብሉይ ኪዳን ውስጥ የተሰጡ መመሪያዎች ናቸው፣ ሕጎች ናቸው። በነገራችን ላይ የብሉይ ኪዳን ሕጎች የተሰጡበት መሰረታዊው ጭብጡ የሚመጣውን አዳኝ እና ስራውን ተስፋ እንድናደርግ የተሰጠን ነገር ነው እንጂ እነሱን ፈጽመን የእግዚአብሔርን ጽድቅ አርክተን እንጸድቅበት ዘንድ ተብሎ አይደለም። እንዲያውም ሕጉ ሲገባ ኃጢአተኝነታችን የበለጠ ተረድተን መዳንን ከእግዚአብሔር ዘንድ በተስፋ እንድንጠባበቅ እንዲያደርገን ነው እንጂ። ለዚህ ነው ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ላይ፣ ሉቃስ ምዕራፍ 24 ላይ ጌታ መጽሐፍት የዘላለም ሕይወት እንደሚሰጧችሁ ይመስላችኋል፣ ነገር ግን እነሱ ስለ እኔ የሚመሰክሩ ናቸው አለ። ሕጉ መጽሐፍቱ ስለ ኢየሱስ ነው የሚናገሩት። በመዝሙር፣ በሕግ፣ በነቢያት የተጻፈው በሙሉ ስለ እርሱ እንዲመሰክሩ ሉቃስ 24 ላይ ይናገራል። እና ጳውሎስ የሚለው ምንድን ነው? እነሱ መብልን፣ መጠጥን፣ በዓልን፣ የወር መባቻን፣ ሰንበትን እያነሱ እንዲፈርዱባችሁ ይጎድላችኋል እንዲሏችሁ አትፍቀዱ። ምክንያቱም እነዚህ ነገሮች በሙሉ ይልና አሁን መልሱን ይሰጣቸዋል። እነዚህ ነገሮች በሙሉ ቀድሞ የተሰጡት በሙሉ ጥላ ናቸው። ጥላ ማለት አንድ ቤት ቢኖር በቤቱ ላይ በስተ ምስራቅ በኩል ፀሐይ ወጥታ ስታበራበት ከቤቱ ጀርባ በምዕራብ side የቤቱ ምስል የያዘ ጥላ መሬት ላይ እናያለን። ልክ እንደሱ ማለት ነው። ምንድን ነው የሚላቸው? እነዚህ ነገሮች በሙሉ እንደ ቤቱ ጥላ ናቸው። ዋናው ነገር አካሉ፣ ዋናው ቁም ነገር ጥላው እንዲሆን ያደረገው ነገር፣ ዋናው ነገር አካሉ ያለው ግን ክርስቶስ ነው። በሌላ አነጋገር እነዚያ ነገሮች በሙሉ ፍጻሜ ያገኙት በክርስቶስ ኢየሱስ ውስጥ ነው። የነዚያ ነገሮች ሁሉ ትርጉም ያለው፣ የነዛ ነገሮች ሁሉ እርባና ያለው፣ የነዛ ነገሮች ሁሉ ፍጻሜ ያለው በኢየሱስ ክርስቶስ ውስጥ ነው። እንዲያውም እነዚያ ምን ማለት እንደሆነ እንድንረዳ ኢየሱስን መረዳት ይጠይቃል። ኢየሱስን ማወቅ ይጠይቃል። ከኢየሱስ ጋር መገናኘት ይጠይቃል። በሕጉ የተጻፈውን እነዛን አይነት የሞራል ሕጎቹ፣ ceremonial ሕጎቹ በሙሉ፣ ለስነ ስርዓቱ፣ ለአምልኮ ስነ ስርዓት የተሰጡት ደንቦች በሙሉ እንድንረዳቸው በኢየሱስ ክርስቶስ መነጽር በጌታ ሆነን ማየት ይጠይቃል። ጳውሎስ የሚለው ጥላ ናቸው እነሱ፣ አካሉ ግን የክርስቶስ ነው። በቃ በክርስቶስ የሆነ ነገር ነው የሚላቸው። ወገኖች ሆይ፣ መቼም ሰው ልኑር ብሎ ካለ ጥላ ጋር አይሄድም። ትንሽ ደቂቃ ታርፍበት ይሆናል እንጂ ውሎ ለማደር፣ ለመክረም፣ በጤና ለመኖር ወደ ቤት ውስጥ ነው መግባት የሚያስፈልገው። ጳውሎስ እንደሱ ነው የሚለው። ሕግ ለጥቂት ጊዜ ሞግዚት ሆኖ የሚይዘን ነገር የሚያስተዳድረን ካልሆነ በስተቀር በሕይወት የምንኖርበት ቤት ክርስቶስ አለ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ዋናው የሆነ ቁም ነገሩ የሆነ መላእክት ብቻ ሳይሆኑ የሁሉ መጀመሪያ የሆነ እግዚአብሔር አብ ወዶን ዓለሙ ሁሉ እንዲድን የሰጠው ትልቁ ስጦታ ያለው በእርሱ ውስጥ ነው። ነገር ሁሉ ያለው በዚያ ነው። እንዲያውም ጳውሎስ የሚለው የእግዚአብሔር ጥበብ ክርስቶስ ነው፣ የእግዚአብሔር ኃይል ክርስቶስ ነው ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። እስቲ ዕብራውያን ምዕራፍ 10 ጋር እንሂድ። ሁላችንም ይሄንን ሐሳብ ይህንኑ ቃል ተጠቅሞ የዕብራውያን ጸሐፊ ያስረዳል። ዕብራውያን ምዕራፍ 10 ላይ ላንብብላችሁ። እንደዚህ ይላል ከቁጥር 1 እስከ 4 ድረስ። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መሥዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩትን አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን?
ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና ብሎ ምሳሌ ይሰጣል። የዕብራውያን ጸሐፊ እንደውም የሚለው ምሳሌ አድርጎ የሚያቀርበው እዩ፣ በቀደመው እኮ መስዋዕት ቢሆን፣ ካህኑ ቢሆን፣ ራሱ ስርዓቱ የሚከናወንበት መቅደሱ ቢሆን፣ የእነዚህ ነገሮች ሁሉ ፍጻሜ ያለው በኢየሱስ ክርስቶስ ውስጥ ነው። ምክንያቱም እነዚያ ደጋግመው ፍየሎችና በጎች ማረድ ነበረባቸው። እርሱ ግን አንድ ጊዜ ለዘላለም ራሱን አቅርቦ አንድ ጊዜ በፈሰሰ ደሙ በኩል ለዘላለም የሚሆን ክህነት ተቀብሏል። እነሱ ሞት ስለሚያስቸግራቸው እየተተካኩ አንደኛ፣ ሁለተኛ፣ ቀዳሚ፣ ተከታይ ካህናት ሆነው አገልግለዋል። እሱ ግን አንዴ ለዘላለም ሊቀ ካህን ሆኖ ለዘላለም ሊቀ ካህን ሆኖ በአባቱ ቀኝ ተቀምጧል። እነሱ በሚፈርስ ድንኳን በሚፈርስ ቤት ውስጥ አገልግለዋል። እሱ ግን ይሄን ድንኳን አፍርሱት፣ ይሄንን ቤት አፍርሱት፣ እኔ በሦስተኛው ቀን አስነሳዋለሁ ብሎ እንዳለ የተነሳ አዲስ መቅደስ፣ አዲስ የአገልግሎት መከናወኛ ሆኖ ተነሳ። መቅደሱም ካህኑም መስዋዕቱም እርሱ ሆኖልን በክርስቶስ ሁሉ ነገር ተጠናቋል ነው የሚላቸው። እነዚህ የብሉይ ኪዳን እየጠቀሱ አሁን በክርስቶስ ያመኑትን አማኞች ነፃነት ለማንኳሰስ ወይም ደግሞ የጎደላችሁ ነገር አለ፣ ይሄና ይሄን አታደርጉምና ያን ታንሳላችሁ ለሚሏቸው፣ no፣ እናንተ የተቀበላችሁት ክርስቶስ መንገዱ፣ ትምህርቱ ሙሉ ነው፣ የሚጎለው ነገር ምንም የለም ነው የሚላቸው። እግዚአብሔር አምላክ የተመሰገነ ይሁን። የዚህ ምስጢር ወገኖች ሆይ እንዲበራልን እግዚአብሔር አምላክ ይርዳን። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት ለአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ካለ በኋላ ፋሲካችን ክርስቶስ ታርዷልና ብሎ ነው የሚናገረው። እና ምን ማለቱ ነው ጳውሎስ? እውነተኛው የፋሲካው በግ ክርስቶስ ነው፣ እርሾውም ደግሞ የአዲሱ አማኝ ሕይወት ነው ብሎ ነው የሚናገረው። እና በቃ እንደዚህ ነው። እነዚህ ነገሮች በሙሉ ጥላዎች ናቸው። ታዲያ ክርስቲያን ሕግ አይጠብቅም እንዴ? በብሉይ ኪዳን የተጻፈው ነገር ሁሉ አውጥቶ ይጥላል ማለት ነው እንዴ? ብለው ለሚጠይቁ ጳውሎስ ሁልጊዜ መልሱ እንዴታ ለመዳን ብሎ የሚሰራ ስራ የለም፣ ግን በክርስቶስ የተሰራ ያለቀ ስራ እንዳለ አውቆ በነፃነት ይኖራል። ለመዳን ብሎ የሚሰራው ስራ የለም፣ ምክንያቱም ክርስቶስ ሰርቶ ስለጨረሰለት። ሆኖም ግን እንደ ዳነ ሰው፣ በክርስቶስ ነፃ እንደወጣ ሰው ጌታውን ደስ ለማሰኘት በአዲስ ሕይወት ይኖራል። በዚህ አዲስ ሕይወት ውስጥ ጌታውን ደስ እያሰኘ እየታዘዘ ይኖራል። ይህን አዲስ ሕይወት ምስጢር በሚቀጥለው ሳምንት ነው የምንመለከተው፣ ምዕራፍ 3 ጀምሮ ምዕራፍ 4 ይህንን ስለሚያብራራ። አሳቾችን ሰምታችሁ በጥላ ለመኖር ወደ ኋላ አትመለሱ፣ ከቤቱ ጀርባ አትዙሩ፣ ከቤቱ አትውጡ። አሳቾችን ሰምታችሁ ከተቀመጣችሁበት የከበረ የዘላለም ክህነት ካለበት ሕይወት አትውጡ። ዋናው አካል ክርስቶስ ነውና ይላቸዋል። Do not live in the shadow. Real የሆነ ነገር ያለው ክርስቶስ ጋር ነው ነው የሚለው። እግዚአብሔር አምላክ ይመስገን። እኛ በሰዎች አእምሮ የተፈለሰፈ ፍልስፍና ተረት ሳይሆን ያለን real ነገር መጽሐፍ ቅዱስ በዛ ቃል ነው የሚገልጸው። አካሉ ዋናው ነገር ብሎ የሚለው ቃል real ነው የሚለው፣ reality ያለው በክርስቶስ ውስጥ ነው ነው የሚለው። እግዚአብሔር አምላክ ይመስገን። የገላትያን አማኞች በሽታ እሱ ነበር። በእምነት ከዳኑ በኋላ፣ በእምነት መንፈስ ከተቀበሉ በኋላ እንደገና ለመገረዝ ሕግን ለመጠበቅ ወደ ኋላ ሲሉ ሲዳዳቸው ጳውሎስ ይሄማ አዚም ነው አለ። እንዴት ሰው በክርስቶስ ስራ፣ ሰው እንዴት በክርስቶስ ያገኘውን ሕይወትና ነፃነት ሙሉነት ትቶ እንደገና በመቅደስ ወዳለ ስርዓት፣ እንደገና በሰዎች ፍልስፍና ወዳለ ስርዓት፣ እንደገና በሰው ወደ ተደረገ ልማድ ወግ እንዴት ይመለሳል? ይሄ አዚም መሆን አለበት ነው የሚለው። እግዚአብሔር ከዚህ አዚም ሕዝባችንን ያድን። ማንም አይፍረድባችሁ። ወደ ሁለተኛው ነጥብ እንሄዳለን። ሁለተኛው ቁጥር 18 እስከ 19 ነው። እናንብበው። ትልቁ ጥያቄ አሁን እዚህ ጋር የሚመልሰው ደግሞ ጳውሎስ የቅድሙ የብሉይ ኪዳን ሕጎችስ ነው። አሁን እዚህ ጋር ደግሞ የሚመልሰው የላቀ መንፈሳዊ ልምምድ አለን የሚሉ ሰዎችስ፣ አንተ እንደምትለው ሳይሆን እነሱ እንዲህ ብለው የሚያስተምሩ ሰዎች መካከል የላቀ መንፈሳዊነት አለን የሚሉ ሰዎች አሉ። እነሱስ የሚሉት ነው የሚመስለኝ። ስለዚህ ለዛ ጥያቄ የሚሰጠው መልስ እንዲህ ነው የሚለው፣ ቆላስያስ ምዕራፍ 2 ቁጥር 18 እስከ 19። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊውም አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም። ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል ይላል። ከቆላስያስ መልእክት ጥቅሶች በሙሉ አስቸጋሪው ይሄ ነው እና እንዲረዳን ልዩ ልዩ ትርጉሞችን ማንበብ ጥሩ ነው። በአማርኛ ደግሞ አዲሱ መደበኛ ትርጉም የሚባል ስላለ እግዚአብሔር ይመስገን አዲሱ መደበኛ ትርጉም እናነብላችኋለሁ። እኔ ትንሽ እሱ ፈታ ያደርገዋል። እንደዚህ ይላል ቁጥር 18ና 19ን በአዲሱ መደበኛ ትርጉም። አጉል ትሕትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለ ሰው ራእይ ከመጠን በላይ ራሱን እየካበ ስላየው ራእይ ከመጠን በላይ ራሱን እየካበ በስጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። ይህ ሰው አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብንም እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም። ትንሽ ገለጥ ይላል እዚህ ጋር። ስለሆነ ሰውየው ነው የሚናገረው። የሆነ አንድ ሰውዬ ያለ ይመስላል። ይሄ ሰው ይላል፣ እዚህ ጋር ውስጡ ታገኙታላችሁ። ይሄ ሰው ብሎ ነው የሚናገረው እና አንድ የሆነ ሰው አለ፣ ስለዛ ሰው ነው የሚናገረው እና በደንብ እንትን እንበለው፣ በደንብ በደንብ እንከታተለዋለን። ምክንያቱም የልጅ ልጆች ሊኖሩ ስለሚችሉ እንድንለያቸው። ስለዚህ ሰውዬው ነው የሚያወራው። አይፍረድባችሁ ወይም በአዲሱ መደበኛ ትርጉም እንዳያደናቅፋችሁ ይላል። በቀላል አማርኛው መጽሐፍ ቅዱስ ትርጉማችን ያለ ዋጋ እንዳያስቀራችሁ ብሎ ነው የሚናገረው። ይሄ ሰው እንዳይፈርድባችሁ በፍጹም አትፍቀዱለት፣ እንዳያደናቅፋችሁ ተጠንቀቁ። ይሄ እንዳያደናቅፋችሁ ያለ ዋጋ እንዳያስቀራችሁ የሚለው ስፖርት ሜዳ ላይ ያለ ቃል ነው። ልክ ስፖርት ሜዳ ዳኛው አንዱን ተጫዋች ጠርቶ disqualified ነህ ውጣ ብሎ ሲለው ማለት ነው። እና በቃ አንተ ለሽልማት አትበቃም፣ የሚጎልህ ነገር አለ፣ ውጣ ብሎ ከስፖርት ሜዳ ዳኛው እንደሚያስወጣው እንደዛ ፈርዶባችሁ ከጨዋታው ካላችሁበት ስፍራ ማንም እንዲያነቃነቃችሁ አትፍቀዱለት። የሚጎድላችሁ ነገር እንዳለ አድርጎ እንዲያስወጣችሁ እሺ አትበሉ ነው የሚለው። እና ይሄ ሰውዬ ምን አይነት ባህሪ ነው ያለው? እንዲህ የተባለለት ነጥሎ ጳውሎስ ያወጣው ምን አይነት ባህሪ ቢኖረው ነው? እሱንም እዛው ክፍል ውስጥ ነው የምናገኘው። ምንድን ነው የሚለው? አጉል ትሕትናና የመላእክትን አምልኮ የሚወድ። አዲሱ መደበኛ ትርጉም ነው እየተከተልኩ ያለሁት። አጉል ትሕትናና የመላእክትን አምልኮ የሚወድ ብሎ ይለዋል። ይህ ሰውዬ አንዱ ባህሪ አንደኛ አጉል ትሕትና የሚባለው፣ ትሕትና በመሰረቱ ጥሩ ነገር ነው። ትሕትና የጌታ መንፈስ ነው። እሱ የጌታ ባህሪ ነው። የእግዚአብሔር አገልጋዮች ሁሉ ባህሪ ሊሆን የሚገባ ነገር ነው። ትሕትና በጣም በ positive side ኡ ነው መጽሐፍ ቅዱስ የሚነግረን። እዚህ ጋር ግን አጉል ትሕትና ተብሎ ነው የተጠቀሰው። ለምንድን ነው አጉል ትሕትና የተባለው ምክንያት ትሑት መሆኑን ሰውየው ራሱ ስለሚያውቀው፣ እኔ ትሑት ነኝ ብሎ ስለሚኩራራበት፣ ትሑት መስሎ የቀረበበት motive በልቡ ውስጥ ስላለ ነው ትሑት የሆነው። ትሑት መሆኑን ለራሱ የታወቀው ሰው ስለሆነ በመንፈሳዊ ዓለም እግዚአብሔርን ያተለቀ መስሎት መላእክትን የሚያመልክ ወይም በመላእክት ወደ እርሱ ለመቅረብ የሚችል የሚመስለው ሰው ነው። ማለት የመላእክትን አምልኮ የሚወድ የሚለው ቃል ያለው እግዚአብሔር በጣም ሩቅ ከፍ ያለ ስለሆነ እሱ ጋር ልደርስ አልችልም። እሱ ጋር እንዲያደርሱኝ ግን ምስጢራዊ በሆነ እውቀት፣ ምስጢራዊ በሆነ ልምምድ፣ በመንፈሳዊ እድገት ጨምሬ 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 ይህና ያንን ሰርቼ ወደ መላእክት አምልኮ እደርሳለሁ ብሎ የሚሰራ ሰው ነው እሱ። ይሄ ሰው ያን አይነት አምልኮ የሚወድ ሰው ነው። ሲያዩት እግዚአብሔርን ሩቅ አድርጎ ከፍ አድርጎ ራሱን ታች ስላደረገ በመካከል መላእክትን አስገብቷል። እግዚአብሔርን ያከበረ ነው የሚመስለው፣ መላእክትን አስገብቷል። መላእክቱን ደግሞ እነሱን ደግሞ ስለሚያመልካቸው፣ ለነሱ የተለየ ስፍራ ስላለው፣ ወደ እነሱ ለመድረስ ስለሚጓጓ ደግሞ በሌላ በኩል ከፍጡሩነት አውጥቷቸው የሚመለኩ ስላደረጋቸው በዚያ በኩል ደግሞ ነው ችግሩ የገባበት። እና ጳውሎስ የሚለው ምንድን ነው? No, no, no፣ አንደኛ ነገር ትህትናው አጉል ትህትና ነው።
ሁለተኛ ነገር ደግሞ የመላእክትን አምልኮ የሚወድበት ነገር ብሎ ከዛ ይቀጥላል። ስላየው ራእይ ከመጠን በላይ ራሱን እየካበ ይላል። ማለት ሰውየው እናንተ የያዛችሁት መጽሐፍ ቅዱስ የሚለው ራእዩን እንዳላየ ነው የሚመስለው፣ ግን ትክክለኛው ትርጉም ሰውየው ራእዩን አይቷል፣ ግን ባየው ራእይ ደግሞ ራሱን ከመጠን በላይ እየካበ ነው የሚለው ማለት ነው። እኔን ባለ ራእዩን እያለ ነው የሚዞረው ማለት ነው ሰውየው። እና ባየው ራእይ ከመጠን በላይ ራሱን እየካበ አለኝ በሚለው መንፈሳዊ ልምምዱ የሚመጻደቅ ሰው። ሌላው ትርጉም ደግሞ ሕያው ቃል ትርጉም አለኝ በሚለው መንፈሳዊ ልምምዱ የሚመጻደቅ ሰው ነው። በጌታ ፊት እንኳ ሊቆጥረው የሚደፍረው አይነት ጽድቅ ያለው ኩሩ ሰው ነው። ቆይ እንቀጥልና ከዛ እንመለሳለን። ይሄ ሁለተኛው ባህሪ ነው። ሶስተኛው ባህሪ በስጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። በስጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። የያዛችሁት መጽሐፍ ቅዱስም እንደሱ ነው የሚለው። እንደዚህ ያለ ሰው በስጋዊ አእምሮ በከንቱ እየታበየ ብሎ ስለሚናገር እንደዚህ አይነቱ ሰው ሌላውን ወደ ታች የሚመለከትበት አለው። የክርስቶስ አይነት ሐሳብና አእምሮ ሳይሆን ያለው ሌላውን ወደ ታች የሚያይበት ሐሳብ፣ ኩሩ ሐሳብ አለው እና ይታበያል ብሎ ነው የሚናገረው። ማለት አልደረሳችሁም ደግሞ አንቺን ይላል ሰውን ሁሉ ሲያይ። ማለት በሚያየው ነገር ራሱን የሚክብ ሰው፣ በዚህ ምክንያት ሐሳቡ ደግሞ በራሱ ሐሳብ ተሞልቶ የሚታበይ ሰው፣ ትሁት ይመስላል ግን አጉል ትህትና ያለው ሰው፣ ወደ መላእክት አምልኮ የደረሰ የመላእክትን አምልኮ የሚፈልግ ሰው፣ እንደዚህ አይነት ራእይ የሚያይ ሰው፣ እንዲህ አይነት ሰው በእኛ ዘመን ያለ አይመስልም አይደል? ግን ወገኖች ሆይ እግዚአብሔር ይጠብቀን አለ። ትንንሽ መንፈሳዊ ልምምዶች ሰዎች በጥንቃቄ፣ አራተኛው ላይ እንደርስበታለን፣ በጥንቃቄ ካልያዙት በስተቀር መንፈሳዊ ልምምድ ሰዎች ትዕቢተኛ እንዲሆኑ፣ ሌሎች ላይ እንዲመጻደቁ፣ በሌሎች ላይ ልባቸው እንዲኮራ፣ አጉል ትህትና እንዲያሳዩ፣ ውጫዊ የሆነ ነገር ብቻ እንዲያሳዩ ያደርጋቸዋል። እግዚአብሔር ከዚህ ይጠብቀን። እኛ ካልጸለይን ጸሎቱ የማይሰማ እስኪመስል፣ እኛ ካልገባንበት ፕሮግራሙን እግዚአብሔር የማይገኝበት የሚመስለን፣ እኛ ካልታወቅንበት ክርስቶስ የሚገለጥበት የማይመስለን፣ ማንም መሰለፍ ቢፈልግ ከኋላ ይምጣ በሚል ሐሳብ የምንመላለስ ከሆነ እንደዚህ አይነት ሰውዬ ህይወት ነው የሚሆነው። አራተኛውን ባህሪ እዩት። ቁጥር 19 ላይ ዝለሉ። እንደዚህ ነው የሚለው፣ ይህ ሰው ይላል ቁጥር 19፣ ይህ ሰው አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብንም እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም። ይህ ሰው እናንተ በያዙት መጽሐፍ ቅዱስ ከእርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል። እንደዚህ ያለው ሰው ራስ ወደሚሆን አይጠጋም ይላል። እንደዚህ ያለ ሰው ራስ ወደሚሆነው ወደ ክርስቶስ አይጠጋም። እና ምንድነው የሚለው የዚህ ሰው ችግሩ? የችግሩን ምንጭ ነው የሚነግረን። ይሄ ሰው እንደዚህ አይነት ባህሪ ውስጥ የወደቀው፣ እንዲህ አይነት አመል ውስጥ የወደቀው ራስ ከሚሆነው ጋር ግንኙነት ስለሌለው ነው። ራስ ከሆነው ከክርስቶስ ጋር፣ ክርስቶስ ራስ እንደሆነ ምዕራፍ 1 ላይ ምዕራፍ 2 ላይ ተጠቅሶ እናገኛለን በብዙ አይነት መልኩ። ራስ ከሆነው ከክርስቶስ ጋር አልተገናኘም፣ ግንኙነት የለውም። በራሱ ነው ማለት ነው። ሁለተኛው ደግሞ ራስ እኮ የሆነው ክርስቶስ ሌላው አካል በሙሉ በጅማት ተጋጥሞ አብረው በክርስቶስ አካል ሁሉ እንዲያድግ ነበረ ይልና ይሄ ሰው ለካ ከሌሎቹም ጋር አልተያያዘም ማለት ነው። እና ሁለት ነገር miss አድርጓል። በአካል ውስጥ ገብቶ ከሌሎች ጋር ተያይዞ ተገጣጥሞ በፍቅር በእውነት እውነተኛ በሆነ ትህትና ከሌሎች ጋር ተያይዞ በጅማት እንደሚገጣጠም አካል አብሮ የማደግ ነገር የለውም፣ ለብቻው ነው ማለት ነው ያለው። ደግሞ ራስ ከሆነው ከክርስቶስ ጋር አልተገናኘም ማለት ነው። ታዲያ ለምን ብዬ ነው የምሰማው እንዲህ አይነቱን ሰው?
ጳውሎስ ይሄ ነው ነጥቡ። እንዲህ አይነቱን ሰው እንዲፈርድባችሁ ጨርሶ አትፍቀዱት። የቱንም አይነት ራእይ አየሁ ቢል፣ የትኛውንም አይነት ድምፅ ሰማሁ ቢል፣ የትኛውንም አይነት መንገድ ላሳያችሁ ቢል እንዲህ አይነቱን ሰው ፈጽሞ አትፍረዱ፣ አትስሙት። ከመንገዳችሁ እንዲያወጣችሁ አትፍቀዱለት። Disqualify እንዲያደርጋችሁ አንድ እርምጃ ፈቀቅ አትበሉለት። ገትራችሁ ተፋለሙት ነው የሚለው። ኤፌሶን ምዕራፍ 4 ቁጥር 15 እስከ 16 ድረስ እኔ ላንብብላችሁ። ኤፌሶን ምዕራፍ 4 ከ15 እስከ 16። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሠራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ብሎ ይናገራል። ኦ የጌታ ቤተሰቦች እንድትሰሙኝ በጌታ ፍቅር ጠይቃችኋለሁ። ይሄ በጣም ትልቅ principle ነው። ቅድም ማንም መንፈሳዊ እድገት ማደግ ቢፈልግ፣ ማንም ሰው በጸጋ ሙላት መመላለስ ቢፈልግ ራስ ከሆነው ከክርስቶስ ጋር መያያዝ አለበት እንዳልነው፣ ይኸው ሌላ ሁለተኛ principle ደግሞ እግዚአብሔር የሚሰራበት፣ ማንም ማደግ ቢፈልግ በአካል ውስጥ ሆኖ ነው። ማንም በጸጋ መበልጸግ ቢፈልግ በአካል ውስጥ ሆኖ ነው። ማንም ኢየሱስ ክርስቶስን እየመሰለ ማደግ ቢፈልግ በአካል ውስጥ ገብቶ ነው። ይህን principle የሚናገረው እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። አንደኛው principle። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል፣ እጅ ቢሆን እግር ቢሆን ማናቸውም የአካል ክፍል በልክ እንደሚሰራ function እያደረገ በተሰጠለት በጅማት ሁሉ እየተጋጠመ አካሎችን ሰብስቦ በያዘው ጅማት እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ ሁለት ጥቅም ነው ያለው። ሲያያዝ ከአካሉ ጋር ሲያያዝ ራሱንም ያንጻል፣ ራሱንም በፍቅር ለማነጽ ይልና አካሉን ደግሞ ያሳድጋል ብሎ ይናገራል። ኦ ወገኖች ሆይ፣ meaningful የሆነ relationship ከእግዚአብሔር ቤት ጋር ያስፈልጋችኋል። Meaningful የሆነ በደንብ ጥርት ያለ ግንኙነት፣ የሚሰራ ግንኙነት ከእግዚአብሔር ሕዝብ ጋር፣ ከእግዚአብሔር ቤት ጋር፣ ከእግዚአብሔር ቤተ ክርስቲያን ጋር እያንዳንዱ አማኝ ያስፈልገዋል። ምክንያቱም እግዚአብሔር ያዘጋጀው መንገድ ይሄ ነው፣ ለማደግ ለመብሰል። እነዚህ ግን ቆላስያስ ውስጥ የገቡት አሳቾች ምንድን ነው የሚሉት? ለብቻቸው ነው ኮከብ የሚሆኑት። ለብቻቸው አይቻለሁ ይላሉ፣ ሰምቻለሁ ይላሉ፣ አውቃለሁ ይላሉ። ወደ እኔ አልደረስክም ብለው ወደ ታች ሌላውን ያያሉ፣ ይኮንናሉ፣ ይታበያሉ። እንደዚህ አይነት ከክርስቶስም ጋር አልተያያዙም። ራስ ከሆነው ደግሞ እሱ ራስ ከሆነላት አካል ጋር ደግሞ አልተያያዙም ብሎ ይናገራል። እግዚአብሔር ከዚህ ይጠብቃል። ሶስተኛው ጋር እንሂድ። ቁጥር 20 እስከ 23 ድረስ። ቆላስያስ ምዕራፍ 2 ቁጥር 20 እስከ 23 እናንብብ። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ሥርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድህ በማምለክና በትሕትና ሥጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ሥጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ጳውሎስ እዚህ ጋር የሚወያየው ያለው ጥያቄ ምንድን ነው? እንዴ ዕድሜ ጠገብ የሆኑ ደንቦችና ስርዓቶችስ በሃይማኖት ቤት ውስጥ የለመድናቸው ስርዓቶች ምን እናረጋቸዋለን? እግዚአብሔር ከሰጠው በተጨማሪ ደግሞ በየጊዜው በእግዚአብሔር ሕዝብ መካከል የለመድናቸው ስርዓቶች፣ ደንቦች፣ ወጎች ምንድን ነው የሚሆኑት? ልክ ማቴዎስ ወንጌል ምዕራፍ 15 ላይ ጌታ ስለ ወጋችሁ የእግዚአብሔርን ቃል ትንቃላችሁ ብሎ ጸሐፍት ፈሪሳውያን የነቀፈበት አይነት ማለት ነው። እግዚአብሔር ያዘዘው ትእዛዝ አለ፣ ግን ደግሞ እነሱ በየጊዜው የጨመሩበት ወግ አለ፣ የጨመሩበት ስርዓት አለ፣ የተለመደ ብዙ ዓመታት የቆጠረ ነገር አለ። በእኛስ መካከል አይኖርም ብላችሁ ታስባላችሁ? ብዙ ጊዜ የለመድነው ነገር አወጣጥ፣ አገባባችን፣ አቀማመጣችን፣ አነጋገራችን፣ ማስነጠሳችን ሁሉ አሁን በቃ በትክክል እየሆነ ብዙ ጊዜ አብረን እየሆነ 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 እየሆነን የተለመደ ነገር ይሆንና ነገሩ የእግዚአብሔር ቃል እስኪመስል ድረስ ጠንካራ ይሆናል። እና እንደዚህ አይነት በጣም ጠንካራ የሆኑ ነገሮችስ እና እዚህ ጋር እንደውም ይናገራል። በቃ ይሄ አትያዝ፣ አትቅመስ፣ አትንካ የሚሉት እነሱስ ምንድን ነው የሚሆኑት? ደግሞ ስጋን ሰውነትን መጨቆን ስጋን መጎሰም፣ ወደ በለጠ መንፈሳዊነት ለመድረስ ትህትናን፣ የመላእክትን አምልኮ ራእይ ብያልኳችሁ ጋር ለመድረስ እንደ መጾም ያሉ፣ ከዚህ ዓለም በአካል ተለይቶ ከከተማ ወጥቶ ከዚህ ዓለም ተለይቶ እንደ መኖር ያለ ነገር፣ ሰውነትን መሰረታዊ የሆነውን ፍላጎት መከልከል እና የመሳሰሉ ነገሮች አስፈላጊነታቸውን አጠንክረው ያወራሉ እነዚህ ሰዎች። አይ ስጋማ እንደዚህ አይለቀቅም፣ ስጋን እንዲህ አድርገህ ማጎሳቆል ነው፣ እንደዚህ አድርገህ ልክ ማስገባት ነው ብለው ነው የሚያስተምሩት። ጳውሎስ ደግሞ ስለ እነሱ ነው ቀጥታ የሚናገረው። እሺ ይጠቅማል ተብሎ የያዝናቸው ስርዓቶች፣ ደንቦች፣ እነዚህ ሰውነትን የሚፈልገውን የሚያስፈልገውን ነገር እንደ መከልከል፣ ሰውነትን እንዲሰቃይ የማድረግ ነገር፣ እንደዚህ አይነት ነገር እሱን ከሆነ ብሎ ሶስት ነገሮች ነው የሚናገረው። ደግመን እናንብበው፣ ራሱ ቃሉን እናንብበውና ፈልጉት እናንተ ምን ብሎ እሱ እንደሚመልስ። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋልና። ይህ እንደ ገዛ ፈቃድህ በማምለክና በትሕትና ስጋንም በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። እና ጳውሎስ ይሄ እነዚህ በምነና ሰውነትን በማጎሳቆል ልዩ ልዩ መንፈሳዊ ልምምዶችን በመለማመድ ወይም ደግሞ ስርዓቶችን በመለማመድ ስላሉት ነገሮች ሲናገር ያለው by the way በነገራችን ላይ እናንተ ይላቸዋል የቆላስይስን አማኞች፣ ለክርስቲያኖች ነው የሚናገረው። እናንተ እኮ ከክርስቶስ ጋር ሞታችኋል። ትዝ አይላችሁም? ቀደም ብዬ ያልኩት ከክርስቶስ ጋር ሞታችኋል በመስቀሉ ላይ፣ ከክርስቶስ ጋር በውሃ ጥምቀት ምሳሌ ተቀብራችኋል፣ ከክርስቶስ ጋር በውሃ ጥምቀት ምሳሌ ተነስታችኋል አላልኳችሁም? እናንተ ነገራችሁ ያለው በክርስቶስ ናችሁ ያላችሁት። እንዴት አሁን ተመልሳችሁ ወደዛኛው እንዴት ትሄዳላችሁ ብሎ ነው የሚነግራቸው። በጣም የሚገርም ነገር ነው የሚመልስላቸው። ከዓለማዊ ከመጀመሪያ ትምህርት ይሄ በጣም መሰረታዊ ከሆነው ነገር ወይም ደግሞ መንፈሳዊ ከሆነው ዓለም ጋር እንገናኛለን ብላችሁ በቀድሞ ዓለማዊ ሕይወታችሁ ትኖሩበት ከነበረው ነገራችሁ እኮ ርቃችኋል፣ ተፋታችኋል፣ ሞታችኋል። በጣም ኃይለኛ ነገር ነው። ከክርስቶስ ጋር በእርሱ የሚለው ይሄ ከክርስቶስ ጋር ሞታችኋል ወይም በእርሱ እያለ የሚናገርበት ቃል ሲን የሚለው ቃል ነው የሚጠቀመው የግሪኩ። ያ በጣም ኃይለኛ ማያያዣ ቃል ነው። Synchronize ብለን እኛ ልክ እንደምንልበት አይነት ቃል ነው። አንዱ ከሌላው ጋር በጣም የተያያዘበት ቃል ማለት ነው። እና እሱ የሚለው ከክርስቶስ ጋር ከሞታችሁ፣ ከክርስቶስ ጋር ከተቀበራችሁ፣ ከክርስቶስ ጋር ከተነሳችሁ እንዴት ነው ወደ ኋላ ተመልሳችሁ ይህን ሁሉ process reverse አድርጋችሁ በዚያኛው ሕግ ለመኖር የምትፈልጉት? ሰውየው ልጁን እዚህ ሀገር አምጥቶ በደንብ አድርጎ ቀጠቀጠው እና በኋላ ያው ጩኸቱን የሰሙ ፖሊስ ደውለው ፖሊስ መጥቶ ምን ነው ብሎ ቢለው እኛ ሀገር ልጅ መቅጣት የተለመደ ነገር ነው፣ ምንም አይሆንም፣ በቃ ልጅ መቅጣት የተለመደ ነገር ነው፣ ጨዋ ስነ ስርዓት ያለው ልጅ አስረክባችኋለሁ። ችግሩ ግን ልጅ መቅጣት አለመቅጣት ወደሚለው discussion እንድንገባ ሳይሆን የፈለግኩት ነጥብ ያለው ችግሩ ግን ያለው እሱ የሚጠቅሰው የአገር ቤቱን ሕግ ነው። እዚያ ያለውን ደንብና ልማዱን ነው የሚጠቅሰው። የሚኖረው ግን እዚህ ሀገር ነው። ጳውሎስ ልክ እንደሱ አይነት ነገር ነው የሚላቸው። No እናንተማ ሊሆን አይችልም። ሕግ ቀይራችኋል፣ አገር ቀይራችኋል፣ ባንዲራ ቀይራችኋል። ያላችሁት አሁን ከክርስቶስ ጋር ነው። ከክርስቶስ ጋር ሞታችሁ፣ ከክርስቶስ ጋር ተቀብራችሁ፣ ከክርስቶስ ጋር ተነስታችሁ አዲስ ስርዓት አዲስ ህይወት እየመራችሁ ያላችሁ እናንተ እንደገና ትታችሁ ወደ ወጣችሁበት ያንን ሀገር ሕግ እየጠቀሳችሁ አትንካ፣ አትቅመስ፣ አትብላ እያላችሁ፣ አትጠጣ እያላችሁ እንዴት ትመለሳላችሁ? ከክርስቶስ ጋር ሞታችኋል። በቃ መንገዱ ዝግ ነው።
One way አታውቁም? ሽው ብለህ ወደፊት ትሄዳለህ፣ መመለስ የማትችልበት መንገድ one way ነው። ሄደሃል፣ ከክርስቶስ ጋር ሞተሃል። You are processed፣ ሄደህ ወጥተሃል። እንዴት አድርገህ ነው የምትመለሰው? አዎ፣ እግዚአብሔር አምላክ ይመስገን። ሁለተኛ የሚለው ምንድን ነው? እነዚህ ነገሮች በመደረግ የሚጠፉ ናቸው ብሎ ነው ጳውሎስ መልስ የሚሰጠው። በመደረግ የሚጠፉ ናቸው ምን ማለት ነው? ከአንድ ጊዜ ድርጊት የሚያልፍ ነገር የላቸውም። ለዘለቄታ ቋሚ ነገር የላቸውም። So temporary። ትበላለህ፣ that's it። ትጠጣለህ ወይም ትነከዋለህ፣ ከዛ በኋላ ዘለቄታ የሆነ impact የለውም። በሰውነታችሁ እንኳ አታዩትም? ስላበላኸው ዛሬ ነገ በፍጹም አልጠይቅህም፣ እኔ ትላንትናውን ውለታ መቼ ረስቼ አይልም ስጋ። ወይም ደግሞ ሰውነትን ስላጎሳቆልከው፣ ስላስራብከው፣ ስላላጸዳኸው፣ ስላንከራተትከው ወንድምህን ለመውደድ የሚሆን አቅም ኃይል ታገኛለህ ማለት አይደለም። እሱ ሌላ ነው። ወንድምን ለመውደድ፣ ከሰው ጋር በፍቅር ለመኖር፣ የተለወጠ ሕይወት ለማግኘት ራስ ከሆነው ከክርስቶስ ጋር መገናኘት ይጠይቃል። በክርስቶስ አካል ውስጥ አምኖ ተቀብሎ መግባት ይጠይቃል። ይሄኛው በሰውነት ላይ የምታደርገው ነገር ካደረግከው በኋላ በቃ እዛው ጋር ነው የሚያልቀው። ምንም እንትን ነገር የለውም። ከተጎሳቆለ እባክህን ብሎ አቤት ይላል ስጋ። ካዘንክለት ትንከባከበዋለህ፣ ካልሆነ ደግሞ በቃ ይጠናቀቅና ያልቃል። ዘላለማዊ ነገር የለውም። ግንኙነት ያስፈልጋል። ቁጥር ሶስተኛውን ነጥብ ደግሞ እንየው። ምንድን ነው የሚለው ጳውሎስ? ወደ በለጠ መንፈሳዊነት ለመድረስ እነዚህ ነገሮችን ልብ አድርጉ። ከክርስቶስ ጋር ሞታችኋል፣ እንዴት ወደ ኋላ ትመለሳላችሁ? በመደረግ የሚጠፉ ነገሮች ናቸው፣ so temporary ነገሮች ናቸው ይላል። ሶስተኛ ግን የሚላቸው ይህ ቁጥር 23፣ ይህ እንደ ገዛ ፈቃድህ በማምለክና በትህትና ስጋን በመጨቆን ጥበብ ያለው ይመስላል። ነገር ግን ስጋ ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅምም። ስጋዊ ስሜትን፣ የስጋን ልቅነት፣ ስጋ ያለ ልክ መጥገቡን ለመቆጣጠር፣ ይሄ በስጋ ተፈጥሮ ውስጥ ያለው፣ በውስጥ ያለውን ትግል የምንታገለውን ይሄን ክፉውን የስጋ ፍላጎት የምንለውን እሱን ለመቆጣጠር ምንም አይረዳም። ምንም አይረዳም። ሰው ስለራበው፣ ሰው ስጋውን ስላጎሳቆለው፣ በውስጡ ያለው የወደቀው ማንነቱ፣ በውስጡ ያለው ኃጢአተኛ ተፈጥሮ፣ በውስጡ ያለው ያ እንደዚህ ዓለም የሚመኘውን ያንን የተበላሸ ነገሩን የሚያክምለት ነገር፣ የሚለውጥለት ነገር፣ የሚሰራለት ነገር በዚህ መንገድ አያገኘውም። እንደዚህ አይነቱን የውስጥ ችግር ለመቆጣጠር ምንም አይረዳም። የወደቀውን ማንነት ፍላጎት ለመግታት የሚችል አቅም ጨርሶ የለውም። ሰው ሰራሽ ስለሆነ ይሄኛው አትንካ፣ እንዲህ አታርግ፣ እንዲህ አታርግ የሚለው ነገር ሰው ሰራሽ ሕግና ስርዓት ወግ ስለሆነ በራሱ ሰውየው አድርጌያለሁ ብሎ እንዲኩራራ ያደርገዋል እንጂ፣ እንዲታበይ ያደርገዋል እንጂ ሌላ ምንም የሚጠቅመው ነገር የለም። ይሄ ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቃል ጋር ይስማማል። ማርቆስ ምዕራፍ 7 ከቁጥር 1 እስከ 22 ድረስ አንድ የምታገኙት ታሪክ አለ። እንዴት ነው? ማርቆስ ምዕራፍ 7 ጋር እኔ ላንብብላችሁ ስለ ጊዜ ምክንያት። እንደዚህ ይላል ማርቆስ። ፈሪሳውያንና ከጻፎች ወገን ከኢየሩሳሌም የመጡት ወደ እርሱ ተሰበሰቡ። ከደቀ መዛሙርቱም አንዳንድ በርኩስ ማለትም ባልታጠበ እጅ እንጀራ ሲበሉ አዩ። ፈሪሳውያንም አይሁድም ሁሉ የሽማግሎችን ወግ ሲጠብቁ እጃቸውን ደህና አድርገው ሳይታጠቡ አይበሉምና ከገበያ ተመልሰው ካልታጠቡ አይበሉም። ጽዋን፣ ማድጋን፣ የናስ ዕቃን፣ አልጋን ሁሉ እንደ ማጠብ ሌላ ነገር ሊጠብቁት የተቀበሉት ብዙ አለ። ፈሪሳውያንም ጻፎችም ደቀ መዛሙርትህ እንደ ሽማግሌዎች ወግ ስለምን አይሄዱም? ነገር ግን እጃቸውን ሳይታጠቡ እንጀራ ይበላሉ ብለው ጠየቁት። እርሱ ግን እንዲህ አላቸው፣ ኢሳይያስ ስለ እናንተ ስለ ግብዞች ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው፣ የሰውም ሥርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ልክ ጌታ ከመለሰው ጋር የሚስማማ ነገር ነው ጳውሎስ የሚነግራቸው። መጥተው እንዴት ነው እጅ መታጠብ ቀረ እንዴ አሉት።
ይሄ እኮ የሽማግሌዎች ሕግ ነው፣ ወግ ነው፣ ልማዳችን ነው። እኛም እንደሱ ነው የምናደርገው። ደግሞ ተከታዮቹም እንደሱ ነው የሚያደርጉት። ያንተዎቹ ግን ሳይታጠቡ ይበላሉ። አታይም እንዴ? እንደውምና ማርቆስ comment ያደርጋል። የእነሱኛዎቹ በመተጣጠብ ነገር ላይ በጣም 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 ነው ይላቸዋል። እንደውም እና ገበያ ከወጡ ሳይታጠቡ አይገቡም። እቃ ያጥባሉ፣ ቆሽሾ እንደሆነ ብለው ያጥባሉ። ማታ የተኙበትም አልጋ ድንገት እነሱ ሲመለሱ በመካከሉ ደግሞ ቆሽሾ ከሆነ ብለው የማታውን አልጋ ያጥቡታል። እና እንደዚህ ነው በቃ የመተጣጠቡ ነገር በጣም ብዙ ነው ያላቸው። እና እንደዚህ ያደርጋሉ። ያንተዎቹ እንዴት ነው ብለው ሲሉት ጌታ ምን አለ? ይሄ የሰው ሕግ ነው። ይሄ በኢሳይያስ እግዚአብሔር እንደተናገረው የሰው ሕግ እና ስርዓት እያስተማሩ በአፋቸው ብቻ ያመልኩኛል፣ ልባቸው ግን ከኔ የራቀ ነው የተባለው ይሄ ነው። አታውቁም እንዴ ብሎ አላቸው። በኋላ ደቀ መዛሙርቱ አብራራላቸው። እናንተ ደግሞ እንደዚህ የማታስተውሉ ናችሁ ይላቸዋል የራሱን ደቀ መዝሙር። ከውጭ ወደ ሰው የሚገባ ሰውን የሚያረክሰው ምንም እንዳይችል አትመለከቱም? ከውጭ ወደ ሰው የሚገባ የሚበላ የሚጠጣ ከውጭ የሆነ የሚደረግ ነገር ለውጥ የሚያመጣ ነገር የለውም። ምንም የሚጠቅም ነገር የለውም። ነገር ግን በሰው ውስጥ የሚከናወነውና ከውስጥ ወደ ውጭ የሚወጣው ነገር ያ እግዚአብሔር ብቻ የሚለውጠው የተለወጠው ልብ፣ ያ እግዚአብሔር ብቻ የሚቀይረው የተቀየረው መንፈስ፣ እግዚአብሔር ብቻ በሰው ውስጥ ሊሰራው የሚችለው ያ ስራ ሲሰራ ብቻ ነው ሰውየው የሚለወጠው፣ ሰውየው አዲስ የሚሆነው እንጂ ከውጭ የሚመጣው ነገር በሙሉ በስርዓት ላይ ስርዓት ደርበህ በስርዓት ላይ ስርዓት ደርበሽ ሁሉ ነገር ተደራርጎ መጨረሻ ላይ ልበ ኩሩ ይህንንም ያንንም አድርጌያለሁ ማን በእኔ ይደርሳል የሚያስብል አይነት ሰው ያደርጋል እንጂ ውስጥ አይቀይርም። ሉቃስ 18 ላይ ትዝ ይላችኋል። አንድ ፈሪሳዊ ሊጸልይ ወደ መቅደስ ሄደ። ደግሞ በዚህ በኩል ደግሞ አንድ ኃጢአተኛ ቀራጭ የነበረ ሰው እዚህ ጋር ሊጸልይ ባጠገቡ ቆሟል። የሁለቱ ጸሎት በጣም የተለያዩ ናቸው። በጣም የተለያዩ ጸሎት ነው ያላቸው። ይሄኛው የሚያደርገውን ቅድስናውን፣ ጽድቁን፣ በጎ ስራውን በሙሉ በልቡ አውቆት ለእግዚአብሔር እየነገረው ነው የሚጸልየው። ምክንያቱም ሰዎች በውጪ እንደሚታይ በውጪ እንደሚሰራ አድርገው ሲሰሩትና ሲያከናውኑት በእነሱም ውስጥ ላይ ለውጥ አያመጣም። ነገር ግን በውስጥ ባለው የልብ ስብራት እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ አቤቱ ማረኝ በሚለው የተሰበረ ልብና መንፈስ ግን ሰዎች ወደ እግዚአብሔር ይደርሳሉ። እግዚአብሔር ይርዳን። ኦ ወንድሞች፣ እናቶች፣ የእግዚአብሔር ቤተሰቦች፣ በማጠቃለያ ይህን መናገር እወዳለሁ። እግዚአብሔር የሰጠን ይቅርታ እና በረከት ሁሉ የሚገኘው በክርስቶስ ውስጥ ነው። ክርስቶስ አለ፣ ሁሉ አለ። ክርስቶስ የለም፣ ምንም የለም ማለት ነው። እግዚአብሔር ለሰው ልጆች ያለውን ፍቅሩን፣ ይቅርታውን፣ ምሕረቱን፣ በጎነቱን፣ ሕያው ተስፋ ለወደፊት የተዘጋጀውን ነገር ሁሉ በክርስቶስ ውስጥ ነው ያደረገው። በእርሱ ነው ሐሳቡን ሁሉ ሊጠቀልል እግዚአብሔር የላከው አንድ ልጁ ኢየሱስ ክርስቶስ ነው። ከእርሱ ጋር ኅብረት ካለን ደግሞ ከእርሱ ጋር ደግሞ ግንኙነት ካለው ሰው ኃጢአቱን ተናዞ ኢየሱስ ክርስቶስን የሕይወቱ ጌታና አዳኝ አድርጎ በእርሱ ስር ከገባ ከእርሱ ጋር ከተያያዘ በንስሐ ከተመለሰ ደግሞ በኢየሱስ ክርስቶስ ነጻነት ያገኛል። ስራውን ሁሉ እርሱ ሰርቶለታልና ነፃ ይሆናል። ፍርዱን ሁሉ እሱ ወስዶለታልና ከኩነኔ ነፃ ይሆናል። እነሆ ቅጣቱን ሁሉ እሱ ፈጽሞለታልና ከሚመጣው ፍርድና ቅጣት ይህ ያመነው ሰው ነፃ ይሆናል። እንግዲህ እንደዚህ አምነው ነፃነት ያገኙ ሰዎች ወደ ቀደመው ሕግና ስርዓት ሊመለሱ አይገባቸውም። ወደ ቀደመው ሕግና ስርዓት ሊመለሱ ጨርሶ አይገባቸውም። ማንም መንፈሳዊ ነኝ ባይ ከክርስቶስ ጋር በመሆን ካገኘነው ሕይወት እንዲያጎድለን disqualify እንዲያደርገን ልንፈቅድለት አይገባም። ይሄንን አየው፣ ይሄንን ሰማው፣ እንደዚህ ነው እያሉ ከክርስቶስ ሕይወትና ኅብረት የሚያወጣ ነገር፣ በኢየሱስ ክርስቶስ ላይ እንድንጨምር የሚያስገድዱን ነገር ወይም ከኢየሱስ ክርስቶስ ስራ እንድንቀንስ የሚያደርጉን ነገር፣ እንዲህ አይነቱ ነገር በየትኛውም አይነት መንፈሳዊ ልምምድ ሽፋን ቢመጣ ነፃነታችንን ሊወስድ የመጣ ነው። ልንታገለው ይገባል። ልንታገለው ይገባል።
እዚህ አሜሪካን ሀገር የምትኖሩ ሁላችሁ ታውቃላችሁ። በሌላም ሀገር የምትኖሩ ታውቃላችሁ። የሰው ልጅ ነጻነትን በጣም ይፈልገዋል። Basic ነገር ነው ለሰው፣ በጣም በጣም basic ነገር ነው። በጣም basic ነገር ነው ነጻነት። አሁን ሰሞኑን ተነስቶ የነበረውን ነገር እኮ የቀሰቀሰው "አይ ካንት ብሪዝ" አለ። መተንፈስ ነጻነቱ ነው፣ መብቱ ነው። ልተነፍስ አልችልም ብሎ ሲል ነው ሰውን ያስቆጣው። እንዲህ መልስ የሚሰጥለት ነገር ነው። በኢየሱስ ክርስቶስ ላይ የትኛውም አይነት መንፈሳዊ የሚመስል ነገር አምጥተው ሲጨምሩበትና ወደዚያ ለመድረስ እንዲና እንደዛ ሁን ብለው የጨለማ ምክር፣ የጨለማ ትምህርት፣ የጨለማ መንገድ፣ የጨለማ ሕይወት ሲያመጡ እንደዚህ "አይ ካንት ብሪዝ" ብለን መጮህ ያለብን ነገር ነው። የሚጠቅመው ከውስጥ የሚሆን የልብ ለውጥ እንጂ ሰው ሰራሽ ስርዓቶችን በመከተል ውጭ ውጭውን ማሳመር አይደለም። መቼም ጌታ ከፈሪሳውያኖቹ ጋር በጣም በኃይለኛው ነው የተነጋገረው። ብዙ ማቴዎስ 23 ላይ በኃይለኛ ንግግሮች አሉት እሱ። እና አንዱ የተናገረው ምንድን ነው? እናንተ የተለሰነ መቃብር፣ ያን የመቃብሩን ሐውልት ትመስላላችሁ አላቸው። ማለት ውጩ በጣም ያምራል፣ በጣም ቆንጆ ነው፣ በእብነ በረድ ምናምን የተሰራ ነገር ነው። ግን ውስጥ ብሎ ነው የሚናገረው። ጌታ ከዚህ ሕይወት ይጠብቀን። እና ጳውሎስ የሚለው ምንድን ነው? ውስጡ ነው መለወጥ ያለበት፣ ውስጡ ነው መሰራት ያለበት። ውስጣችሁ ከተሰራ፣ ከክርስቶስ ጋር ከሞታችሁ፣ ከእርሱ ጋር ኅብረት ካላችሁ፣ እንዲህ ያለውን አዲስ ሕይወት፣ አዲስ ኑሮ በእርሱ ሆናችሁ ለመኖር ትቀጥላላችሁ እንጂ እንዲህ አይነት የማባበያ፣ የማስፈራሪያ፣ የፍርድ ነገር እያመጡ ስለነገሯችሁ የያዛችሁትን ዕንቁ አትለቁም ይላቸዋል። እግዚአብሔር አምላክ የተመሰገነ ይሁን። ነጻነታችንን በኃላፊነት የመያዝ ጥበብ እግዚአብሔር ይስጠን። ነጻነታችንን በኃላፊነት የመስጠት ጥበብ እግዚአብሔር ይስጠን። ይሄ face mask አድርጉ ሲባል ነጻነታችን ነው አናደርግም ያሉ ሰዎች አሉ። ታውቃላችሁ፣ እንደውም ወንጀል ተሰርቷል ነው፣ face mask አድርግ ስላለው አላደርግም ብሎ መጥቶ ጠባቂውን ገለው የፍርድ ቤት case አለ። እናም ብዙ የሚበሳጩ አሉ። ነጻነቴ ነው መተንፈስ፣ ማስክ አላደርግም። ኧረ ኃላፊነት አለበት እኮ ነጻነትም። ሌላው ሰው በጤና እንዲኖር ማስክ አድርጉ። ራስህንም ትጠብቃለህ፣ ደግሞም ጎረቤትን ትጠብቃለህ። No, no, no፣ ነጻነቴ ነው። አይ ጳውሎስ የሚለው እንደሱ ነው። ጳውሎስ የጥሩ ክርስቲያን ሕይወት መለኪያው ነጻነቱን በኃላፊነት ሚዛን ጠብቆ መኖር መቻሉ ነው። ስለ ራሱ ነጻነት መቆም ያለበትን ቦታ ያውቃል። ስለ ወንድሙ ጥቅም ደግሞ መልቀቅ ያለበትን ነጻነትንም ያውቃል። እግዚአብሔር በዚህ ጥበብ ይባርከን።